የአዲስ አበባ ከተማን ገጽታዋን የሚያጎላው፣ ተወዳዳሪነቷን የሚያልቀው የኮሪደር ልማት ወደ መጠናቀቁ ደርሷል። በተያዘላቸው የጊዜ ገደብ የተጠናቀቁት የኮሪደር መስመሮችም ለነዋሪዎች ተስማሚና ምቹ ከመሆን ባለፈ ውብ ገጽታን አላብሰው ከተማዋን አድምቀዋል። የከተማዋን የመንገድ ደረጃ ከፍ የሚያደርጉ፣ የመዝናኛ አማራጮችን ያበዙ የልማት ስራዎች እውን እየሆኑበት ያለው የኮሪደር ልማት በቀሪ መስመሮችም ለማጠናቀቅ ጥረቱ ተጠናክሮ ቀጥሏል። ከሜክሲኮ ሳር ቤት በጎተራ ወሎ ሰፈር ያለው የኮሪደር መስመርም የመጨረሻ ደረጃ ላይ ደርሷል። የኮሪደር መስመሩን የሚያስተባብሩት የአዲስ አበባ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ለኤኤምኤን እንዳሉት የኮሪደር ስራው በመጠናቀቅ ላይ ነው።
አሁን የማጠናቀቅ የ finishing ስራ ላይ ነው የምንገኘው። መብራቶች፣ የመንገድ መብራቶች በጣም ዘመናዊ የሆኑ፣ ደረጃቸውን የጠበቁ፣ የከተማችን ገጽታ ከፍ የሚያደርጉ፣ የነዋሪዎቻችንም ተጠቃሚነት ላቅ የሚያደርጉ የ smart የመብራት pole ኦች የተተከሉ፣ ያንን ደግሞ የመብራት መስመሮችን የማገናኘት ስራ እየተከናወነ ይገኛል። ያላለቁ የ greenery ስራዎች እየተጠናቀቁ ይገኛሉ። ከሜክሲኮ እስከ ሳር ቤት ያለው 99% አጠናቀቃል። የመብራት ጉዳዮችን ከማገናኘት ጉዳይ ካልሆነ በስተቀር ማለት ነው። ከጎተራ ወሎ ሰፈር በተመሳሳይ 99% ጨርሰናል። ከሳር ቤት ጎተራ late ሆነን ነበር የጀመርነው። የተወሰነ ጊዜ ወስዶብናል። እሱንም ቢሆን almost ባጠረ በ10 15 ቀን ውስጥ finalize አድርገን የምንወጣበት ነው።
የመንገድ ደረጃውን ከፍ ከማድረግና የመዝናኛ አማራጮችን ከማስፋት ባለፈም በኮሪደር መስመሩ የማዘጋጃ ቤታዊ አገልግሎቶችን የሚያሻሽሉና የትራንስፖርት እንቅስቃሴውን የሚያሳልጡ ስራዎችም ተካተው በመጠናቀቅ ላይ ናቸው ነው ያሉት።
የታክሲ መሳፈሪያ መውረጃ ቦታዎች፣ የአውቶቡስ መሳፈሪያ መውረጃ ቦታዎችን የማመቻቸት፣ የእግረኞች መንገዶችን እንደዚሁ ደግሞ የማመቻቸትና የመንገዱ ዝም ብሎ መንገድ ብቻ ሳይሆን በርካታ አገልግሎት ሊሰጡ የሚችሉ ጉዳዮች በመሬት ውስጥ ተቀብሮ የስልክ፣ የመብራት፣ የውሃ፣ የ drainage የመሳሰሉ ጉዳዮች አልቆለታል። ከዛ በላይ ደግሞ አሁን surface ኡ ላይ እየሰራን ያለንበት ሁኔታ ነው ያለው ነውና እያጠናቀቅን ነው። እንግዲህ መንገድ ብቻ አይደለም፣ ከመንገድ በስተግራ በስተቀኝ ያሉ ቤቶች እየጸዱ ነው፣ ያማሩ ነው። የዚህ የኮሪደር ልማት ስራ የመንግስት ብቻ ሳይሆን ህብረተሰቡን ያሳተፈ፣ ባለድርሻ አካላትን ያሳተፈ፣ በርካታ ተዋናዮች በዚህ ጉዳይ ላይ የተባበሩትና ትልቅ ቅንጅታዊ ስራ በሀገራችን በከተማችን የተሻለ ልምድና ተሞክሮ የተገኘበት ሁኔታ መሆኑን ያሳያል ማለት ነው።
የኮሪደር ስራው መቀየርን መስራትን እችላለሁን ያስተማረ ነው ያሉት አቶ ሞገስ፣ የልማት ስራው የተመራበት የአመራር ቁርጠኝነትና ቅንጅታዊ አሰራር ለሀገር ተምሳሌት የሆነ፣ ለከተማዋ ሌላኛው ክፍልም መልማት ተነሳሽነት የፈጠረ ብለውታል።
ከፍ ያለ ነገር ለእኛ ለሀገራችን ይገባል፣ ለከተማችን ይገባል የሚል የመልካም መንፈስ ባለቤት መሆንና ያንን ይዘን መንቀሳቀስ በመቻላችን ያመጣው ጉዳይ ነው ማለት ነው። ለአዲስ አበባ ብቻ ሳይሆን ለክልል ከተሞች ትልቅ መነሳሻ መጥሯል። ትልቅ ልምድ ሆኗል። ትልቅ ተሞክሮ ሆኗል። ይሄ አዲስ አበባ ላይ አሁን ይሄ ሌላን አካባቢ እንዲያነሳሳ አድርጓል። በሌሎች አዲስ አበባ አካባቢዎቻችን በኮሪደር ጥናቶቻችን ያልደረስናቸው በጣም በርካታ አካባቢዎች አሉ። መቼ ነው እኛ ጋር የሚደርሰው የሚል ትልቅ የልማት፣ ትልቅ የመነሳሳት፣ ትልቅ የመቀናጀት spirit ፈጥሯል ማለት ነው።
እንደ ሀገር የፕሮጀክት አፈጻጸም ልምድን ያሻሻለ፣ የከተማዋን የስራ ባህልን የቀየረ፣ የሰራተኞችን ትጋት ያሳየ፣ የአመራሩ የክትትል አቅምን ያሳደገ ፕሮጀክት መሆኑንም ነው አቶ ሞገስ የተናገሩት።
ይሄ ስራ እውነት ለመናገር ማለት ነው 24 ሰዓት ባይሰራ፣ ሳምንቱ ሙሉ 7 ቀን ባይሰራ በአገራችን የፕሮጀክት አፈጻጸም ልምድ ወስደን ስናይ በዚህ ሊደርስ የሚችል አይደለም። ያንን ነው የቀየርነው። ያንን የስራ ባህል ነው የተቀየረው። ከመንገድ ልማቱ ከኮሪደር ልማቱ በተጨማሪ ትልቅ የተፈጠረው አቅም የስራ ባህል መቀየር የሚያስቻሉ የአብሮነት፣ የመቀናጀት፣ የኔ ብቻ የሚል ነገር ተቀይሮ አብረን እንስራ፣ አብረን እንቀይር የሚለው ነገር በትልቁ እዚህ ደረጃ አድርሷል ማለት ነው። በዚህ መንገድ በመስራት በመቻላችን ነው አሁን በሚታዩት መልኩ ወደዚህ ወደ ፍጻሜው ደረጃ እየደረስን ያለ ነው።